ሰላም ጤና ይስጥልኝ የተከበራችሁ ቻናል ቤተሰቦች፣ እንኳን ደህና መጣችሁ። በአዲስ ቪዲዮ ተመልሻለሁ ማለት ነው። በዛሬው ዕለት የማሳያችሁ schematics drawing ን እንዴት እንደምናነብ ይሆናል ማለት ነው። ማለት schematics drawing እንግዲህ ሁሉም electronics device ኦች ጋር ያስፈልገናል ወይ ደግሞ ያለ ነገር ነው። So እሱን ነገር እንዴት አድርገን በቀላሉ ማንበብ እንደምንችል፣ መረዳት እንደምንችል አሳያችኋለሁ ማለት ነው። ቪዲዮውን ግን like እያደረጋችሁ እንድትጀምሩ እንዲሁም ደግሞ subscribe እያደረጋችሁ ቤተሰብ እንድትሆኑ ወደ ጉዳያችን እንገባለን ማለት ነው። መልካም ቆይታ። ስለዚህ እንዳልኳችሁ ቀደም ብዬ አሁን ማሳያችሁ የ schematics drawing ን ማንበብ እንዴት እንችላለን፣ ለምን ያስፈልገናል? መጀመሪያ ይሄ ነገር ጥገና ጋር ለምትሰሩ ልጆች፣ ለምሳሌ ማንኛውም electronics device ን የምትጠግኑ ከሆነ አንዳንድ ችግሮችን easily ማናገኝ ቢሆን ከተለመደው ውጭ ወጣ ያለ ነገር ሊገጥመን ይችላል። እንደሱ አይነት ነገሮችን solve ለማድረግ የግድ እነዚህን ነገሮች drawing ኦችን ተጠቅመን መስራት ሊያስፈልገን ይችላል ማለት ነው። በዛ ሰዓት ይሄንን ማንበብ ተገቢው ትክክለኛው ሰዓት ሊሆን ይችላል። ስለዚህ ብትጠቀሙበት መልካም ነው። ስለዚህ በመጀመሪያ ምንድን ነው schematic drawing ማለት ምንድን ነው ወደሚለው እንምጣ። Schematic drawing ማለት ኤሌክትሮኒክስ ጋር አለ drawing የተባለ ነገር በጠቅላላ እንደዚህ የሚሰሩ ነገሮች ጋር ፕላን እንደማለት ነው። ቤትም ሲሆን ይችላል። Electrical ም drawing ኦች አሉ። ለምሳሌ መስመር ዝርጋታ፣ የመብራት electrical ሲዘረጋ እሱ drawing አለ። ቤት በራሱ ሲሰራ ፕላን ወጥቶለት ነው። እነዚህ እንደዚህ አይነት ነገሮች ናቸው እንግዲህ drawing የምንላቸው። አሁን ወደ ኤሌክትሮኒክስ ስንመጣ schematics diagram ይባላል። እንግዲህ ሁለት አይነት አለ፣ layout diagram እና wiring diagram አለ። Layout diagram እንዲሁ roughly የሚገናኙ component ኦች ወይ ደግሞ part ኦችን ብቻ ማሳየት ማለት ነው። Wiring diagram ሲባል ደግሞ in detail የትኛው component ከየትኛው component በምን መንገድ እንደተያያዘ ያሳየናል ማለት ነው። ስለዚህ ኤሌክትሮኒክስ ጋር what schematics drawing ስንል schematics drawing ማለት simplified የሆነ symbolic representation ነው በምልክት። ያ ማለት እንግዲህ electrical የሆኑ ወይ ደግሞ electronics circuit ውስጥ የምናገኛቸው ስታንዳርድ የሆኑ symbol ኦች አሉ። ለምሳሌ capacitor የራሱ standard symbol አለው። Resistor፣ IC ብንል እንደዚህ አይነቶች አሉ። ስለዚህ እነዚህም በመጠቀም እና ምን የትኛው component ከየትኛው ጋር እንደተገናኘ፣ በምን መንገድ እንደተገናኘ፣ ከየት ወዴት እንደሚሄድ ማሳየት ማለት ነው። በዛሬው ዕለት ማሳያችሁ አንድ ቲቪ አለ። እዚህ ጋር እንደምትመለከቱት አንድ TV board አለ። ይሄ የቻይና LED TV ነው። ቻይና LED TV actually 32 ኢንች። በቀደም የሰራሁት ቪዲዮ አለ። Component ኦችን ስናይ ከየት ወዴት እንደምንሄድ roughly ያሳየኋችሁ በ component ትምህርታችን ካለ description ጋር ቪዲዮን አስቀምጣለሁ፣ ማየት ትችላላችሁ ማለት ነው። ስለዚህ ይሄ ከዛ የቀጠለ ያንን መነሻ አድርጋችሁ የምትማሩበት ሊሆን ይችላል ብዬ ስላሰብኩ ነው ቪዲዮ ያሰራሁት። ስለዚህ ይሄኛው ቻይና ነው፣ LED TV board ነው። ለ32 ኢንች ነው actually የነበረው ይሄ ነገር። ስለዚህ exactly የዚህን schematic drawing እዚህ ጋር አለን። እሱ እንዴት እንደምናነብ ነው የምናየው ማለት ነው። እች ጋር LED TV board schematics ይላል እንደምትመለከቱት part number አለው። እቺ ቁጥር ማለት ናት። TP ብላ የምትጀምር እቺ ቁጥር አለች። እንግዲህ እናንተ access የትኛውንም board access ማድረግ ከፈለጋችሁ schematics ኡን በዚህ part number ነው የምታገኙት ማለት ነው። ይችን የምታገኟት እዚህ ጋር እንደምትመለከቱት የተጻፈች ቁጥር አለች እዚች ጋር ትታያችኋለች። እዚች ጋር TP VST 59.PA 553 የምትል ቁጥር አለች። እቺ part number ትባላለች። በዚህ ነው ማለት ነው search አድርጋችሁ የምታገኙ የትኛውን ቦርድ ማለት ነው። አሁን የማደርገው እዚቹ ጋር drawing ኡ ጋር እያሳየኋችሁ actually ደግሞ እዚህ ጋር ምን እንደሚመስል physically እናየዋለን ማለት ነው። First is first፣ ሁሌም በምንገባው ያው AC ነው። እዚች ጋር አሁን የምትመለከቱት power supply part ኡ ነው ቀዳሚው፣ እሱን ለብቻ አዘጋጅቼዋለሁ። ከዛ ደግሞ ወደ main board ኡም አለ። ስለዚህ power supply ኡን ነው የምናየው። እዚህ ጋር የምትመለከቱት የመጀመሪያው ከዚህ ነው የምንጀምረው። ይሄ እንግዲህ የምትመለከቷት CNB 1 ትላለች። ያው connector 1 ብላችሁ የያዙት connector 1 የመጀመሪያው connector እቺ እዚህ ጋር የምትመለከቷት አለች። ያ ማለት AC in ወይ ደግሞ AC የሚገባበት ቦታ ማለት ነው። ያ ማለት line እና neutral ሆኖ እንደምትመለከቱት እዚች ጋር ሁለት እንትኖች አሉ። L እና N ትላለች። L እና N ማለት እንግዲህ ሁለቱ line እና neutral ማለት ነው። ስለዚህ L እና N ይላል እዚች ትታያችኋለች። N እዚህ ጋር L line neutral ማለት ነው። ይሄ በጠቅላላ እንግዲህ line እና neutral ነው የሚገባው ምንድን ነው? AC ነው ማለት ነው። ስለዚህ እቺ AC የሚሰካበት port ኣችን ናት። AC port ኣችን ናት። Connector 1 ምንላት ናት። እዚህ ጋር physically ለማየት እዚህ ጋር ይሄኛው ማለት ነው እንደምትመለከቱት ይሄ ነው። ስለዚህ እቺን CNB 1 የምትለዋን ነገር እችኛዋን ማለት ነው እዚህ ጋር ማየት ትችላላችሁ። Check ማድረግ ትችላላችሁ። Cross check ማድረግ ይቻላል። እንደምትመለከቱት እዚህ ጋር ይሄው CNB 1 ትላለች ማለት ነው። እዚህ ጋር እቺ በእስክሪብቶ ማመለክታችሁ ቦታ ማለት ነው። ይሄ አለ። በመቀጠል ይሄን ይዘን እንሄዳለን። እችን ተከትለን ስንሄድ አሁን line ኡን ማለት ነው ተከትለን ስንሄድ አንድ component እናገኛለን። እቺ ምልክት እቺ symbol የምንድናት? የፊውዝ ናት። Symbol ኦቹን ያው መያዝ አለባቸው። Schematics ለማወቅ መጀመሪያ ለመረዳት ትልቁ ነገር symbol ኦችን ማወቅ ማለት ነው። እሱ ያስፈልገናል። ስለዚህ እዚህ ጋር ፊውዝ እቺ አሁን ጽሁፍ እንኳን ባይኖረው F የሚል ባይኖር እንኳን ይችን ነገር ምልክት ካየን ፊውዝ መሆኗን መረዳት ያስፈልጋል ማለት ነው። እነሱን ማንበብ ማወቅ ያስፈልጋል። ስለዚህ እቺ ፊውዝ አለችን FB1 ትላለች። ስለዚህ እቺ ፊውዝ ደግሞ እዚህ ጋር እንደምትመለከቷት እዚች ጋር እችኛዋ ማለት ናት። እችኛዋ ፊውዝ በዚህ መንገድ ነው የምትመጣው። F1 ወይ ደግሞ fuse one ማለት ነው። ስለዚህ እዚህ ጋር I think የሚታያችሁ ከሆነ አለ ጽሁፏ፣ ይኸው FB1 ትላለች። ስለዚህ በዚህ መንገድ match እናደርጓለን አለን ማለት ነው። በመቀጠል እንመጣለን። አሁንም ይሄንን መስመር ተከትለን ስንሄድ ሁለተኛ ደግሞ ከዚህ መጠን ይሄን ስንሄድ ሁለቱን in parallel የገባ ሁለቱን የሚያገናኝ capacitor አለ። Actually አይገናኙም፣ ያው polar ስለሆነ ይሄ positive እና negative አለው። ስለዚህ እዚህ ጋር የገባ አንድ capacitor አለ። CXB1 ይላል። እቺ አንድ capacitor አለች ማለት ነው። In parallel ነው የገባ በሁሉም line ኦች መካከል። አሁን እዚህ ጋር የምናየው ያው protection circuit ኡ ነው እያየን ያለ ነው። ስለዚህ እቺ CXB1 የምትለዋን ደግሞ እዚህ ጋር እንመልከት። ወደዚህኛው ስንመጣ ይሄኛው ማለት ነው AC capacitor በቀደመኛው class ጋር አሳይቻችኋለሁ፣ ትምህርት ጋር አሳይቻችኋለሁ ቪዲዮ ጋር ይሄኛው ቢጫ capacitor ነው። ስለዚህ CXB1 የምትለዋን እዚች ጋር መመልከት ትችላላችሁ። ይኸው እዚች ጋር አለች ጽሁፏ ማለት ነው። CXB1 ትላለች እዚህ ጋር ይኸው ይቺ ራሷ ማለት ነው። እንቀጥላለን። ይሄንን አሁንም ተከትለን እንሂድ። ይሄን ተከትለን ስንሄድ እዚች ጋር ሁለት፣ እዚህ ጋር ሁለት resistor ኦች፣ እዚህ ጋርም ደግሞ ሌላ ሁለት resistor ኦች እናገኛለን። RB1፣ RB2፣ RB3 እና RB4። እነዚህ resistor ኦች አራት resistor ኦች እናገኛለን ማለት ነው። እነዚህን resistor ኦችም ወደ ቦርዱ ሂደን የትኞቹ ናቸው የሚለውን እንመልከት። ስለዚህ እነዚህንም ከቦርዱ ጋር እንመልከት። አሁን የነበርነው እዚህ ጋር ነው እንደምትመለከቱት ይሄን ነው። ከዚህ መተን ይሄን አግኝተናል። አሁንም እዚህ ጋር ቦርዱ ጋር ቅድም ላይ ይሄ ነው ያቆምነው። በመቀጠል የምናገኛቸው እነዚህ resistor ኦች ናቸው ማለት ነው። እነዚህ resistor ኦች ናቸው ማለት ነው። ያው አራት ናቸው እንደምትመለከቷቸው። ጽሁፉ አንዳንዴ በጀርባ ይጻፋል። ስለዚህ በጀርባ check ማድረግ ይቻላል ማለት ነው። ስለዚህ እንደምትመለከቱት እዚህ ጋር ይኸው RB1፣ RB2፣ RB3 እና RB4 የሚል ጽሁፍ አለበት። ይሄንን በጀርባ በዚህ በራሱ straight ነው የተጻፈው ማለት ነው። እዚች ጋር በራሱ straight ነው የተጻፈው እዚች ጋር ይኸው እነዚህ ማለት ናቸው። እሺ እንቀጥል። አሁንም ይሄንን እዚህ ድረስ ደርሰናል። አሁን እዚህ ጋር እንመጣለን። እዚህ ጋር አሁን ይሄን ስንመጣ አንድ እዚህ ጋር የምናገኘው ይሄ component አለ። አንድ፣ ሁለት፣ ሶስት እና አራት እነዚህ node ኦች አሉት ወይ ደግሞ point ኦች አሉት ማለት connection point ኦች። ስለዚህ ይሄ ደግሞ EMF ያልነው ማለት ነው። EMF ያልነው actually በዚህ ያው EMF የምንለው coil ነው ጥቅል ስለሆነ እዚህ ጋር coil ደግሞ L ነው። Coil L ይላል እዚህ ጋር። ስለዚህ አሁን symbol ኦችንም እየያዛችሁ ቢሆን መልካም ነው። Capacitor ሲሆን C ያለን፣ C ማለት capacitor ነው። በመቀጠል ደግሞ R ከሆነ resistor ነው፣ ይሄ ይታወቃል። L ከሆነ ደግሞ coil ነው። F ማለት ደግሞ ፊውዝ ነው። አሁን እስካሁን ባየናቸው ማለት ነው። ስለዚህ አሁን L ማለት coil እዚህ ጋር የሚያሳየን እሱን ነው። ይቺ LCB2 የምትለዋ ይሄንን ነው ማለት ነው። EMF ነው። እዚህ ጋር መሀል ላይ core አለው። ስለዚህ ይሄኛው ከዚህ ወደዚህ ከአራት ወደ ሶስት ያልፋል፣ ከአንድ ወደ ሁለትም ያልፋል ማለት ነው። ይሄ ማለት ነው። ይሄና ይሄ እንዲሁም ደግሞ ሶስት እና ሁለት፣ አራት እና አንድ ግን short አያነቡም ወይም ደግሞ አይገናኙ ማለት ነው። ይሄ ከተገናኙ ሁለቱ ከተገናኙ እነዚህ ይሄ ነገር short ይሆናል ማለት ነው። ስለዚህ ይሄን ደግሞ እንመልከት። እዚህ ጋር እንምጣና ይሄ ማለት ነው። ይኸው እንደምትመለከቱ ቦርዱ ጋር ይሄ coil ወይ ደግሞ ጥቅል አለ። ስለዚህ ሁለት ጥቅል እንደምታዩት አንድ ጥቅል አለ፣ ይሄኛው አንድ ጥቅል አለ። ይሄ ማለት አንደኛው ጥቅል ይሄኛው ማለት ነው። አንደኛው ጥቅል ደግሞ ይሄ ማለት ነው። ስለዚህ LCB2 ነው የሚለው እዚች ጋር ጽሁፍ አለችው ማየት ይቻላል። እዚች ጋር መጣችሁ ብታዩ ይኸው LCB2 ይላል። I think ከታያችሁ ካሜራው ይሄ ጽሁፍ አለው ማለት ነው። ስለዚህ በዚህ መንገድ አገኘ ነው። አሁን ይሄ ለምን እንግዲህ ከ actual ከጥቅሙ ጋር እያገናኛችሁ ነው ይሄን ማየት ያለባችሁ። ለምንድን ነው እንግዲህ flow voltage እየለካችሁ ቢሆን የትኛው ጋር ለክቼ ከዛ በኋላ የትኛው ጋር check ማድረግ አለብኝ የሚለውን ነገር ግራ አትጋቡም ማለት ነው። ስለዚህ አሁን check ማድረግ የፈለጋችሁት point ጋር ሄዳችሁ voltage ም continuity ም check ማድረግ ትችላላችሁ ማለት ነው። እዚህ ጋር እንምጣ። ይሄን አልፈናል። አሁን L1 አለ። እዚህ ጋር ደግሞ neutral፣ ይሄ neutral መስመር አለ፣ የ line መስመር አለ ማለት ነው። Still አሁንም AC ስለሆነ ማለት ነው። Still AC ስለሆነ ከዛ በኋላ አሁንም እዚች ጋር ሁለት capacitor ኦች እናገኛለን። CYB1 እና እዚች ጋር ደግሞ CYB2። CYB2 የምትለው ለዚችኛዋ ናት ማለት ነው። ስለዚህ ይሄንና ይህን capacitor ኦች AC capacitor ኦችን እናገኛለን ማለት ነው። ከመሀል ላይ to ground connection አለ ማለት ነው። ስለዚህ ይሄ ምልክት ሁሌም ይሄ ምልክት የምታገኙ ከሆነ ground ማለት ነው። ስለዚህ በ schematics drawing ጊዜ እንደዚህ አይነት ምልክት ሁሌም ground ይባላል ማለት ነው። እቺ ground ትባላለች።
ስለዚህ ከመሀል ላይ እንደዚህ ወደ ground ተገናኝቷል ነው የሚለው። እነዚህ ደግሞ ሁለት capacitor ኦች አሉ። ስለዚህ እነዚህ እንመልከት። አሁንም እነዚህ ማለት ደግሞ እንደምትመለከቷቸው እዚች ጋር ሁለት capacitor ኦች አሉ። ወይም እንደምታያቸው እነዚህ cyan color ያላቸው ማለት ነው። እነዚህ አይነት color ኦች ይሄ capacitor ኦች AC capacitor ኦች ናቸው። አንድ እግራቸው ወደ primary፣ አንድ እግራቸው ደግሞ ወደ secondary ነው የሚረግጠው። ስለዚህ ጽሁፋቸውም አለ እዚህ ጋር፣ ጽሁፉንም ማየት ይቻላል። እዚህ ጋር ይኸው CYB2 እና CYB1 ይላል ማለት ነው። እሺ እንቀጥል። አሁንም ያለ ነው እዚችኛው point ጋር ነው። አሁንም እንመጣለን። ይሄ እንግዲህ የ line መስመር ነው። የ line መስመሩን ተከትለን ስንመጣ እዚህ ጋር አንድ component እናገኛለን። In package ም ሊሆን ይችላል። አንዳንዴ እንደዚህ አራት diode ኦች ይመጣሉ። ይሄ ደግሞ bridge diode የምንለው ነው። Bridge diode ምን ጊዜ ምን ይዛል? አራት diode ኦችን ይይዛል። አሁን አንድ፣ ሁለት፣ ሶስት፣ አራት። ስለዚህ D ማለት ያው diode ነው። ስለዚህ እነዚህን ማወቅ እዚህ ጋር እንጻፍላችሁ፣ diode ማለት ነው D ከሆነ ማለት ነው። ስለዚህ እዚች ጋር አሁን D ይላል፣ ይኸው one ማለት ነው። D2፣ D3 እና D4 አራት diode ኦች። ይሄ bridge rectifier ወይ ደግሞ diode bridge ይባላል። ይሄ ደግሞ ጥቅሙ ምንድን ነው? በቀደመኛው ቪዲዮ እንደነገርኳችሁ ይሄ የሚጠቅመን AC የነበረውን የ AC ከዚህ ጋር ያገኘው ነው። Still አሁን እስካሁን ድረስ AC ነው የምናገኘው voltage። So ይሄ ነገር ለ digital device ኦች DC ሆኖ መሄድ ስላለበት ከዚህ point በኋላ፣ ከዚህ component በኋላ የሚወጣው ምን ይሆናል ማለት ነው? DC ይሆናል። ስለዚህ ስራው ምንድነው? Rectification ነው። Rectification ማለት AC ን ወደ DC መቀየር ማለት ነው። የዚህ ተገላቢጦሽ ሲሆን inversion ይባላል። ያ ማለት inverter ተጠቅመን ደግሞ DC ወደ AC ሊቀየር ይችላል። ይሄ ግን rectification ነው ወይ ደግሞ rectifier bridge ም ይባላል። ስለዚህ እነዚህ diode ኦች ሁሌም አራት diode ኦች አይቀሩም የትኛውም switching mode power supply ማለት ነው። By the way ይሄ ነገር switching mode power supply ይባላል። ያው TV ም receiver ም የላፕቶፕ charger ኦችም የኮምፒውተር power supply ኦችም የትኛውም power supply የተባለ ነገር አሁን አብዛኛው SMPS እየሆነ ነው ማለት ነው። Linear አለ። Linear ለምሳሌ ማለት የጂፓስ፣ የድሮ ጂፓስ፣ ይሄ ባለ ትራንስፎርመሩ እሱ የሚጠቀመው አይነት system ማለት ነው። ይሄ ግን SMPS ይባላል። Switching mode power supply ማለት ነው የሚጠቀመው። ስለዚህ አሁን አራት diode ኦች አሉ። እነዚህን እንመልከት። እነዚህ diode ኦች ደግሞ ማለት እዚህ ጋር ይኸው ተደርድረው ታገኛቸዋላችሁ። እዚህ ጋር ይኸው አንድ፣ ሁለት፣ ሶስት፣ አራት፣ አራት diode ኦች ማለት ናቸው። እነዚህ diode ኦች rectifier bridge አንድ ላይ ማለት ነው። ስለዚህ አሁን እዚህ ጋር የምታያቸው ነጩ ነጭ ነጩ part ማለት cathode ኡ ወይ ደግሞ negative part ኡ ማለት ነው። በዚህኛው ማለት ነው። በዚህኛው ስናየው ይሄ ማለት ነው። ይሄ መስመር የተሰመረው ይሄ መስመር anode ወይ ደግሞ negative side ኡ ሲሆን ይሄ ደግሞ positive side ኡ ማለት ነው። ስለዚህ ይሄ መስመር ያለበት ነጩን ነው የሚያመለክተው፣ በዚህኛው ጋር ነጩን ማለት ነው የሚያመለክተው። በዚህኛው ጥቁሩ ደግሞ ቀስቱን ነው የሚያመለክተው ማለት ነው። ስለዚህ ይሄ rectifier bridge ይሆናል። ከዚህ በኋላ አሁን እንደሚሆነው ከዚች point በኋላ ይሄው እዚች ጋር አንድ resistor ምልክት ያለባት አለ። ከዛ ክብ ያለበት ይሄ ደግሞ NTC ይባላል። እንደምታዩት እዚህ ጋር NTC ትላለች። NTC B1፣ እቺ ደግሞ negative temperature coefficient ማለት ናት። እቺ NTC ብዙ ጊዜ እዚህ አካባቢ ገና ከ rectifier bridge ኣችን በፊት ወይ ደግሞ ከ coil ኡም በፊት ወይ ደግሞ ከ coil ኡ በኋላ እዚህ አካባቢ ልታገኙ ትችላላችሁ። አንዳንዴ በዚህ case እዚህ ጋር አስቀምጦታል። ስለዚህ NTC variable resistor ማለት ነው። እሷን ታገኛላችሁ። ስለዚህ እዚች ጋር ብንመጣ NTC ማለት እቺኛዋ ማለት ናት። ይኸው እዚህ ጋር ያለችው ታያችኋለች። እቺ ማለት ነው። አንዳንዴ በጥቁር color ሊሆኑ ይችላሉ። አንዳንዴ ደግሞ እንደዚህ አረንጓዴም color ሊኖራቸው ይችላል። እቺ NTC ትባላለች። ሁለት እግር አላት ማለት ነው። እቺ ሁለት እግር series ሆና ነው የምትገባ ከ line መስመሩ ጋር። In series ስለሆነች break ካደረገች ያው circuit ኡ ይቋረጣል። Short ብታደርግ ግን ያው protection ኑ ይቀራል እንጂ ትሰራለች። ወደኋላ ልመልሳችሁና እዚህ ጋር ግን ይሄ ነገር break ቢያደርግ አይሰራም። Short ቢያደርግ ይሰራል። Break ቢያደርግ አሁንም እዚህ ጋር አይሰራም ማለት ነው። ስለዚህ ይሄኛው EMF ይሄ coil እና ይሄኛው break ቢያደርጉ circuit ያቋርጣሉ። በተቃራኒው ደግሞ እነዚህ capacitor ኦች parallel ሆነ የገቡ እነዚህ capacitor ኦች ደግሞ short ካደረጉ circuit ኡ ይቋረጣል። Break ካደረጉ ደግሞ protection ኑ ይቀራል እንጂ flow ይሰራል ማለት ነው። በተቃራኒው ማለት ነው። ስለዚህ የሁለቱ ስለዚህ ቺን point እንይዛለን። ወደ ቀጣዩ እንሄዳለን። እሺ ወደ ቀጣይ ስንመጣ፣ ወደዚህ ስንመጣ ይኸው እዚች ጋር V bridge ትላለች። ቅድም ያቋረጥንበትም ማየት ይቻላል። ቅድም ያቆምንበት V bridge ነው የምትለው ጫፏ ጋር ተቆርጣ ነው፣ print ሲሆን ተቆርጣ ነው እንጂ እዚች ጋር እቺ V bridge ማለት እቺ point ናት። V bridge ማለት ነው። ስለዚህ ከዚህ የቀጠለ እንደማለት ነው። ስታነቡ አሁን አንድ ላይ ስለማይሆን አቀጣጥላችሁ ነው የምታነቡት። ስለዚህ ይችን point ይዘን እንመጣለን። ከዛ የቀጠለ እንደማለት ነው ይሄ point ማለት ነው። በመቀጠል ይሄን point ይዘን ስንመጣ አሁን እዚች ጋር የተለያዩ እንደዚህ capacitor ኦች ይገባሉ። እንደዚህ electrolytic capacitor ም ceramic capacitor ኦችም ይገባሉ። እነዚህንም ጽሁፋቸውን እያያችሁ match ማድረግ ነው። ስለዚህ እኛ main focus የምናደርገው ወደ ዋና component ስለሆነ ይህን አልፈዋለሁ። እነዚህም ብትፈልጉ እነዚህን ጽሁፎችን አይታችሁ match ማድረግ ትችላላችሁ። ከዛ ይህን መስመር ይዘን እንሄዳለን። አሁን እዚህ ጋር እነዚህ አራት resistor ድጋሚ ታገኛላችሁ። ለምሳሌ እዚች ጋር RB 141፣ 142፣ 143 እና 144 የሚሉ እነዚህ ሁለቱ እንደዚህ በ parallel፣ ከዛ ደግሞ ይሄኛውና ይሄኛው በ series የተያያዘ፣ as a whole ግን ስናየው series የተያያዙ resistor ኦች high ohm የሆኑ resistor ኦች ናቸው። ይሄ እንግዲህ startup resistors እንላቸዋለን። ወይ ደግሞ ይሄ እንግዲህ እያየን ያለ ነው ማለት ነው startup section ይሆናል ማለት ነው። ስለዚህ እነዚህ resistor ኦች እናያለን። አሁን እነዚህ ጋር ደግሞ ማለት እዚህ ጋር ማለት ነው ይኸው አራት የምትመለከቷቸው አራት አሉ እዚች ጋር ልገልጥላቸው እና ጽሁፉን እንየው። ጽሁፎቹን ማየት እንችላለን። እዚህ ጋር ስትመጡ ይኸው 141፣ 142፣ 143 እያሉ እዚህ ጋር ተጽፏል። እነዚህ resistor ኦች እነዚህ ማለት ቅድም ላይ እንዳልኳችሁ እዚህ ጋር የምናገኛቸው ይኸው መጀመሪያ ያየናቸው እነዚህ አራቱ ማለት ናቸው። እነዚህ startup section ጋር ያሉ startup resistors ማለት ናቸው እነዚህ ማለት ነው። ስለዚህ ይሄንን ካየን እንቀጥላለን። አሁንም ቀጥልና አሁን ይሄኛውን እግር ይሄን ተከትለን ስንሄድ፣ ይሄንን point ተከትለን ስንሄድ ወደ T 101 ይላል። ይሄ ትራንስፎርመር ማለት እንግዲህ ይሄ ትራንስፎርመር ወይ ደግሞ chopper ኣችን ማለት ነው። ይሄኛው በጠቅላላ በ primary በኩል አንድ፣ ሶስት፣ ስድስት፣ አምስት እነዚህ እግሮች ማለት በጠቅላላ አንድ፣ ሁለት፣ ሶስት፣ አራት እግሮች አሉ ማለት ነው። ስለዚህ ወደ መጀመሪያው እግር እዚች ጋር point one ጋር ይገባል ማለት ነው። እዚች ጋር አንድ ጋር ይገባል። አንድ ጋር ከገባ በኋላ ይሄ አንድ ከማን ጋር እንደዚህ በ coil ጥቅል ስለሆነ ትራንስፎርመር ማለት ይኸው ከሶስት ጋር ይገናኛል ማለት ነው። ስለዚህ ይሄኛው TB 101 ማለት ትራንስፎርመራችን ነው። እዚች ጋር ማየት እንችላለን። ይሄ ማለት ነው chopper ኣችን ማለት ትራንስፎርመሩ ይሄ ነው። ስለዚህ እዚች ጋር ይኸው የምትመለከቷት ማለት ነው። ጽሁፉም TB 101 ይላል። ይሄንን ነው። ስለዚህ እዚህ ጋር በኩል የመጀመሪያው እግር ጋር ይገባል ማለት ነው። እዚህ ጋር ያለ የመጀመሪያው እግር ጋር ይገባል ይሄኛው ነው። ከዛ ይሄኛው ከወጣ በኋላ፣ ይሄ ከወጣ በኋላ የዚህ ወጪ ቀጥታ በዚህ ያደርግና እዚች ጋር አንድ ትራንዚስተር ያገኛል። አንድ ትራንዚስተር ያገኛል። አንድ እቺ transistor MOSFET type ናት። MOSFET እዚህ ጋር እንደምታዩት gate፣ source እና drain ማለው ሶስት point ማለት ነው። ስለዚህ Q 101፣ Q ማለት እንግዲህ symbol ኡ ትራንዚስተር ማለት ነው። ስለዚህ አሁን Q የሚል ነገር ካገኛችሁ ይሄ ትራንዚስተር ይሆናል ማለት ነው። ስለዚህ QB 101 ይሄ gate ቀጥታ መጥቶ ከዚህኛው drain ጋር ሌላ Darlington configuration ያለው አለ። አሁን አንዳንዴ እንደዚህ Darlington ቢያሳያችሁም ሁለት ቢያሳያችሁም ግን actually ወደ ቦርዱ ስትሄዱ አንድ ብቻ ልታገኙ ትችላላችሁ። ስለዚህ በዛ case አንዷን ብቻ ይዛችሁ መቀጠል ነው። ይሄ ግን ሁለት gate ከዚህኛው gate ጋር እንደምታዩት የዚህ gate ይመጣል፣ በዚህ መስመር ይመጣል፣ እዚህ ጋር gate ኡ ጋር ይገናኛል። የዚህ drain ም ከዚችኛዋ drain ጋር፣ የዚች source ደግሞ ከዚህኛው source ጋር ይገናኛል። ይሄ Darlington configuration ይባላል። ሁለቱን አንድ ላይ እንደመጠቀም ማለት ነው። Heat በደንብ እንዲቋቋሙ ምናምን ተብሎ እንደዚህ አንዳንዴ ሊሆን ይችላል። So እችንን መጀመሪያ ማየት ያስፈልጋል፣ ማግኘት ያስፈልጋል እችኛዋን። እሷ ደግሞ ማለት ወደ ቦርዱ ስንመጣ ቦታ ስለተነሳ actually እንትኗን አናገኝም። ያው ልክ እንደዚች አይነት ነው። ይሄ actually double diode ነው፣ ግን እንደዚች አይነት MOSFET በቀደምኛው ቪዲዮ ጋር ሳይቻለው switching transistor የቷ እንደሆነች ወይ ደግሞ እንደዚችኛው አይነት ማለት ነው። ያን መለሰ ብላችሁ ማየት ትችላላችሁ። እዚች ጋር ታገኛላችሁ። ይሄ ሁለት እግሮቹ እዚች ጋር፣ ሁለት እግሮቹ እዚህ ጋር፣ አንድ እግር እዚህ ደግሞ ይሄ ማለት ነው። ያ ማለት አንድ እግር ልክ እንደዚህ በዚህ በኩል፣ ሁለት ደግሞ በዚህ በኩል ማለት ነው። እንደዚህ ሆኖ እዚህ ጋር ታገኛላችሁ። ጽሁፉን ማየት ይቻላል። እንየው ጽሁፉን፣ QB 101 ይላል። ለምሳሌ እሱን እንመልከት። ይኸው እዚህ ጋር QB 101 ማለት ይሄ ነው። ሁለት ሁለት እግሮች ይኖሩታል እዚች እና እዚች፣ አንድ እግር ደግሞ እዚህ ጋር ይኖራል ማለት ነው። ስለዚህ ይሄ gate source እና drain ማለት ነው። አሁን እዚህ ጋር ስትመለከቱ ይሄ ከሶስት ጋር ከዚህኛው ከመጀመሪያው ጋር ቀጥታ የመጣው ምኑ ነው? እዚህ ጋር እንደምትመለከቱት ይሄ drain side ኡ ማለት ነው። ከዛ source ኡ ደግሞ አለ። Source ኡ ቀጥታ ይሄድና ከምን ጋር ይገናኛል? ከ ground to ground ይሆናል ማለት ነው source ኡ። Gate ኡ ደግሞ ወደዚህኛው ይቀጥላል። አሁን በእኛ case gate ኡን ቀጥታ ይዘን ሂደን ወዴት ነው የምንሄደው? በዚህኛው ነው የምንሄደው። ምክንያቱም ይችኛዋ ስለሌለችን፣ ይችኛዋ MOSFET ስለሌለችን በቀጥታ የኛውን ተከትለን የኛ ዲዛይን የሚሄደው በዚህ ነው። ስለዚህ እዚህ ጋር ስንመጣ ስድስተኛ እግር አንድ IC እናገኛለን። እዚህ ጋር ወደ ስድስተኛ እግር ገብቷል ይላል ይሄ መስመር። እዚህ ጋር UB 101፣ UB ማለት፣ U ማለት እንግዲህ IC ማለት ነው። እንግዲህ U የሚል ነገር ምልክት ስታዩ ከዚህ በኋላ ይሄ ምን ያመለክተናል? IC መሆኑን ያመለክተናል። ይቺ IC እንግዲህ PWM የምንላት ማለት ነው። በቀደም ብያቸዋለሁ። PWM IC ትባላለች። ይቺ ground ይኸው እዚህ ጋር OTP ይላል፣ CS ይላል፣ VCC out ይላል። ስለዚህ out pin ኑ ወይ ደግሞ ስድስተኛ pin ኑ ቀጥታ ወደ MOSFET ኣችን ትሄዳለች ማለት ነው። እንግዲህ ይሄ MOSFET ኣችን drive የሚያደርግልን ወይ ደግሞ frequency feed የሚያደርግልን ይሄ PWM IC ነው ማለት ነው። ስለዚህ ይሄ connection በደንብ አድርገን check ማድረግ ይቻላል። አሁን እዚህ ጋር እንግዲህ signal ከዚህ እየወጣ ነው አይደለም፣ ቮልቴጅ አለ የለም የሚለውን ነገር ይሄንን ማንበብ ከቻልን ቀላል ይሆናል ነገርየው ማለት ነው። ስለዚህ ይህን መስመር ማየት ይቻላል። እቺ UB 101ን እዚህ ጋር ላሳያችሁ። UB 101 ማለት እዚህ ጋር ስትመጡ ይሄው እችኛዋ IC ማለት ነው። ስድስት እግር አላት እንደምትመለከቱት፣ በዚህ ሶስት እግር አላት፣ በዚህኛውም ሶስት እግር አላት። ከቅድም ካልኳችሁ ከ MOSFET ቷ Q 101 ጎን ነው ያለችው። ይኸው እዚህ ጋር ጽሁፉን ላሳያችሁ። U 101፣ UB 101 ትላለች። ይቺ PWM IC ያችን ብዙ ጊዜ ይቺ እና ይቺ አንድ ላይ ነው። ያው ይቺ fail ስታደርግ፣ short ስታደርግ ብዙ ጊዜ ይቺም የመጎዳት probability ይኖራል። ስለዚህ ሁለቱን connection ኣቸውን በትክክል check እያደረግን ለጥገና እንዲቀል ማድረግ እንችላለን ማለት ነው። Okay፣ ይሄ ካልን በኋላ ይሄኛው አንድና ሁለት ሶስት እግሮች አሉት። በዚህ በኩል እንደምትመለከቱት እነዚህ እግሮች በቀጥታ ወዴት ይሄዳሉ? ወደ እዚች ጋር ወደ optocoupler የምንላት አንድ component አለች። ወደ እሷ ወይ ደግሞ feedback circuit ማለት ነው። ወደ feedback ትገባለች ማለት ነው። ይህ feedback ደግሞ optocoupler ማለት ይችኛዋ ማለት ናት። እንደምትመለከቱት እዚች ጋር እቺ ሁለት እግሯ በዚህ በኩል ሁለት እግር አላት ወደ secondary፣ ሁለት እግር ደግሞ ወደ primary። ስለዚህ ከ primary side ኡ ጋር ይሄኛው ይገናኛል ማለት ነው። Secondary እግሩ ደግሞ ወደዚህኛው ወደዚህ ያለ ማለት ነው። Secondary ደግሞ ተቀባይ ነው ማለት ነው። Output በኋላ ላይ ያሳያችኋለሁ። ተቀባይ ነው የሚሆነው ማለት ነው። ይሄ ያለውን ጨረስን። እንደዚህ ከጨረስን አሁን እዚህ ጋር run DC circuit ኣችን አለ። ለምሳሌ ይህንን diode ማግኘት እንችላለን። እዚች ጋር እቺ የምትመለከቷት አንድ diode አለች። እቺ diode ማለት ናት። እቺ diode እዚች ጋር ይሄው እዚህ ጋር ያ ማለት run DC circuit ኣችን ማለት ናት። Run DC circuit ኣችን ናት። ከዛ በኋላ ይህም electrolytic capacitor አለ፣ to ground አለን ማለት ነው። ይሄ ማየት እንችላለን። በመቀጠል ወደ secondary ስንሄድ እንግዲህ ይሄኛው መስመር ማለት primary እና secondary የሚለይበት ማለት ነው። ያ ማለት እንግዲህ በ chopper ኣችን ስንመጣ chopper ኣችን ጋር ስናይ ይሄ ሁለት በዚህ በኩል ያሉ እግሮች አሉት። እንደምታዩት ይሄ እግሮች አሉት፣ በዚህም ሌላ እግሮች አሉት። ሁለቱ እንደዚህ በዚህ በኩል ያሉት ግማሹ ወደ primary ወይ ደግሞ ይሄ መስመር ማለት ነው ተከትለን መሄድ እንችላለን ይሄኛው መስመር። ስለዚህ ግማሹ ወደዚህ ያለው ወደ primary side፣ ይሄ ደግሞ ወደ secondary side ይረግጣል ማለት ነው የ chopper ኣችን። ስለዚህ እዚህ የሚያሳየን ይሄ ነው። ስለዚህ ከዚህ በኋላ ያለው cold region or ደግሞ cold or ደግሞ secondary እንለዋለን። ወደዚህ ያለውን ይሄ hot እንለዋለን ወይ ደግሞ high voltage region ስለሆነ ማለት ነው። ወይ ደግሞ ሌላ ስሙ ምን እንለዋለን? Primary ይባላል ማለት ነው። ከዛ በመቀጠል እዚህ ጋር pin ኦች አሉት እግሮች ማለት ነው። አንድ፣ ሁለት፣ ሶስት፣ አራት እንደዚህ የተለያዩ እነዚህ ሁለቱ በአንድ ላይ ሆነው ምናምን ታገኛላችሁ። Main output ኣችን የሚገኘው እንግዲህ እዚህኛው ጋር ነው። ይሄ እንደምትመለከቱት ነገር በቀጥለን ስንሄድ ሁለት diode ኦች አንድ ላይ ታገኛላችሁ። ብዙ ጊዜ እነዚህ በፓኬጅ ነው የሚመጡ። አሁን እዚህ ጋር ስታዩ double diode አለን። HDB የምትለዋ diode ናት፣ ግን double ናቸው። እዚህ ጋር ለምሳሌ ይሄ አንድ ሁለት፣ ከዛ common አንድ output ይኖራል፣ ሁለት ገቢ ይኖራል። በዚህ ጋር 12 ቮልት ይወጣል ማለት ነው። ይሄን እዚህ ጋር ብንመለከት እዚች ጋር DB 101 ነው የሚለው። ይሄንን እዚህ ጋር ብንመለከት ይሄ ማለት ነው። ይሄው ይሄ ማለት ነው። ጽሁፉን ማየት ይቻላል። DB 101 በዚህ በኩል ሁለት እግር አለ፣ በዚህ ደግሞ አንድ እግር አለ ማለት ነው። በዚህ በኩል ይሄ ወጪ ነው ማለት ነው። ወጪ ማለት ይሄኛው የትኛው ማለት ነው? ይሄ ማለት ቺ በዚህኛው ጋር ስንመጣ ይሄ ማለት ነው። እነዚህ ሁለቱ አንድ እና ሶስት ማለት ሁለቱ pin ኦች ደግሞ በዚህኛው ስንመጣ ይሄኛውና ይሄኛውና ይሄኛው ማለት ነው። ስለዚህ double diode ኣችን እናገኛለን። ከዚህ በኋላ 12 ቮልት main output ይኖራል ማለት ነው። እዚች ጋር feedback circuit ኣችንን ቅድም ያልነውን ለመጨረስ ያክል ይቺ 12 ቮልት መልሳ ወደ optocoupler primary secondary side መግባት አለባት። ይሄ ማለት ከዚህኛው side ከዚህኛው ወዴት ይገባል? ቀጥታ ወደዚህኛው ይገባል። እዚህ እግሮች ጋር ቅድም የተገናኘችው እቺ PWM IC ኣችን ከነዚህ እግሮች ጋር ነበረ። በዚህኛው side ካለው ከአንደኛው እግር ጋር ነበር። አሁን ደግሞ ይሄኛው አንደኛው እግር በ TL 431 የምትባል ይችኛዋ አላት። በ CRT TV ምናምን ላይ ታገኛላችሁ። Leg IC ማነው ትራንዚስተር። ይችም አሁን SMD transistor አለች። በዚህ ትራንዚስተር አልፎ ወደዚህ ይገናኛል ማለት ነው። ወደዚህ ይገናኛል።
ስለዚህ እቺ feedback circuit ነው ማለት ነው። ምንድነው mainly የሚያደርገው? Test ማድረግ ነው። ይህንን 12 ቮልት በትክክል ወጥቷል የሚለውን ነገር፣ short አለ ወይ፣ normal መውጣቱን sample ይወስዳል ማለት ነው ከዚህ ጋር። ከዛ በኋላ ለምሳሌ ይሄ ነገር ወይ የጨመረ ወይ የቀነሰ የሆነ ነገር ችግር ያለበት ቢሆን ምን ማድረግ ትችላለች? እቺ የተገናኘችው ቅድም ላይ እንዳልነው ወደዚህኛው ጋር ስለሆነ primary side ጋር ከዚችኛዋ main IC ያችን ጋር ስለምትገናኝ ከ PWM ጋር፣ ስለዚህ ይሄኛው lock ማድረግ ይችላል ማለት ነው። Lock ማድረግ ይችላል። ስለዚህ ይሄ switching አይኖርም። በጠቅላላ ይሄ voltage ኣችን secondary ጋር ይቆማል ማለት ነው። ስለዚህ ይሄ feedback circuit ጋር የምትገኝ optocoupler እንላታለን። እዚህ ጋር የምታዩት ማለት ነው። PCB 101 A ትላለች። እዚህ ጋር ያለችው PCB 101 B ይላል። ይሄ ማለት primary እና secondary ጋር ያሉ እግሮችን ነው የሚያሳየን ማለት ነው። አንድ component ናት ማለት ነው። በዚህ መንገድ ማንበብ ትችላላችሁ ማለት ነው። ራሳችሁን ለጥገና እንዲቀላችሁ ማድረግ ትችላላችሁ። ቪዲዮ እንደተመቻችሁ ተስፋ አድርጋለሁ። በቀጣይ ደግሞ main board ኡ motherboard ጋር ያሉ ነገሮችን ከዚህ የሚቀጥል regulator section ኑ ጋር ያለውን ነገር እንዴት እንደምናነብ ማሳየት እችላለሁ። እንግዲህ የምትፈልጉ ከሆነ እሱን comment ጋር አሳውቁኝ። ቪዲዮ እንደጠቀማችሁ ተስፋ አድርጋለሁ። በአዲስ እና በጠቃሚ በሌላ ቪዲዮ እመለሳለሁ። እስከዛው ግን መልካም ጊዜ። ቻው።